ኢትዮጵያ በ2025 በአፍሪካ ቀዳሚ የሆነ ዲጂታል መር ኢኮኖሚ ለመገንባት በምታደርገው ጥረት የግሉ ዘርፍ የመሪነት ሚና መጫወት እንዳለበት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። መንግስት የዲጂታል ስትራቴጂ ትግበራ ለማፋጠን የዲጂታል ትራንስፎርሜሽን ምክር ቤት አቋቁሞ ወደ ስራ መግባቱንም ገልጸዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሚኒስትሮችና የቴክኖሎጂ ዘርፍ ባለድርሻዎች በተገኙበት ከስትራይድ ኢትዮጵያ ኤክስፖ ጎን ለጎን የኢትዮጵያ ዲጂታል ኢኮኖሚ ላይ ያተኮረ የፓናል ውይይት በሳይንስ ሙዚየም ተካሂዷል። ምክትል ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያ ዲጂታላይዜሽን አይቀሬ በመሆኑ ወሳኝ ኢኒሼቲቮችን ቀርጻ መተግበር ጀምራለች ብለዋል። ለኢትዮጵያ ዲጂታል ሽግግርን ማረጋገጥ የግድ የሆነባቸው ምክንያቶች አሉ ያሉት ምክትል ጠቅላይ ሚኒስትሩ የዲጂታላይዜሽን እድገትን ማፋጠን ዋነኛው መሆኑን ገልጸዋል። በሌላ በኩል መንግስታዊ አገልግሎት አሰጣጥን በማሻሻልና መልካም አስተዳደርን ለማስፈን እንዲሁም ለማህበራዊ ፍትሐዊ ተደራሽነትም ጉልህ ጠቀሜታ ያለው መሆኑን አንስተዋል። በዚህ ረገድ ኢትዮጵያ ዲጂታል ኢኮኖሚ መገንባት የሚያስችል እምቅ ጸጋ አላት ብለዋል። በፖሊሲ ደረጃ በ10 ዓመቱ የልማት እቅድ ICT ከአምስት ዋና ዋና የኢኮኖሚ ምሰሶዎች አንዱ ሆኖ እየተሰራበት እንደሚገኝና በመሰረተ ልማትም በርካታ ስራዎች እየተከናወኑ መሆኑን ጠቅሰዋል። ኢትዮጵያ በ2025 ከአፍሪካ በቴክኖሎጂ ዘርፍ ግንባር ቀደም ተጠቃሚ ሀገር እንድትሆን የተቀመጠውን ትልም ለማሳካት መንግስት ትላልቅ ኢኒሼቲቮችን እየተገበረ ነው ብለዋል። የዲጂታል ኢትዮጵያ ስትራቴጂ ተዘጋጅቶ ሁለንተናዊ ልማትን ለማረጋገጥ እየተሰራ መሆኑንም ለአብነት አንስተዋል። በአንጻሩም የሲቪል ሰርቪስ ሪፎርምን ከዲጂታላይዜሽን ጋር በተናበበ መልኩ ለመተግበር በሙከራ ደረጃ መጀመሩን ገልጸዋል። መንግስት ለዘርፉ እውን መሆን የዲጂታል ትራንስፎርሜሽን ምክር ቤት አቋቁሞ ወደ ስራ መግባቱንም ተናግረዋል። የመጀመሪያው ዓላማ የግሉ ዘርፍ ተሳትፎ በማሳደግ ከመንግስት ጋር ቅንጅታዊ አሰራርን ለማጠናከር መሆኑን ገልጸዋል። ሌላኛው ዓላማ በመንግስት ተቋማት ወጪ ቆጣቢ አሰራር እንዲተገበር ለማድረግ መሆኑንም አንስተዋል። መንግስት ዲጂታላይዜሽንን በማፋጠን ረገድ የግሉ ዘርፍ የመሪነት ሚና እንዲወጣ የሚያደርግ የእይታ ለውጥ እየተከተለ መሆኑንም ጠቅሰዋል። በመሆኑም ቴክኖሎጂ ፈጣሪዎች፣ የምርምር ተቋማትና ባለሀብቶች ለአፍሪካ ምሳሌ የሚሆን የዲጂታል ኢኮኖሚ ለመገንባት በቅንጅት እንዲረባረቡ ጥሪ አቅርበዋል። ስትራይድ ኢትዮጵያ ኤክስፖ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መሪ ሀሳብ በሳይንስ ሙዚየም እስከ ግንቦት 18 ቀን 2016 ዓ.ም ድረስ ለሕዝብ እይታ ክፍት ሆኖ ይቆያል።